ሰላም ሰላም፣ ውድና የተከበራችሁ የዘምዘም ጉራጌዋ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አነቀኝ እናንተ ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ በጣም ደህና ነኝ። አልቆይም፣ ረጅም ቪዲዮ አልሰራ ብሎኛል ስልኬ፣ ለምን እንደሆነ አላውቅም ቤተሰቦች። እና ቢያንስ አንድ 10 8 ደቂቃ እንደዚህ ነው። ሰላማችሁ ብዝት ትርፍርፍ ይበል ማለት ነው። ሂጃብ እንዴት ነው፣ ያምርብኛል ትላለህ? ሂጃብ ያምርብሻል ይሉኛል። የምር አልሐምዱሊላህ ሙስሊም ያደረገኝ አላህ አልሐምዱሊላህ አልሐምዱሊላህ። ዛሬ በስራ ልብስ ነው የመጣሁት። በነገራችን ላይ ይህችን ቀሚስ በጣም ነው የምወዳት፣ የጓደኛዬ ስጦታ ናት፣ እወዳታለሁ ማለት ነው። እና ምን ልላችሁ ነበረ፣ ሂጃብ ያምርብሻል ይሉኛል እና አልሐምዱሊላህ ሙስሊም ያደረገኝ ማለት ነው። ለምንድን ነው like የማታደርጉት? Like አትርሱ። ቪዲዮን ካያችሁት በኋላ፣ ከወደዳችሁት በኋላ like አድርጉ። Like ሳታደርጉ አትውጡ። Comment ብቻ አድርጋችሁ አትውጡ። እንዴ እንተሳሰብ ወገን። እና ዛሬ ወላሂ አጠር መጠን ያለች ነገር አስቂኝ የሆነ ምርጥ prank ነው ይዤላችሁ የመጣሁት። Prank ኡ ምንድን ነው? እጮኛ ያለ ማለት ነው። እና ሀገር ነው ያለው፣ እኔ ያለሁት እዚህ ነው። እና ሀገር ስገባ ልንጋባ promise ተግባብተናል። ጉሮሮዬ ወሬ ይጸናብኛል። እና promise ተግባብተናል ማለት ነው። እሱ እዛ ነው፣ እኔ እዚህ ነኝ ማለት ነው። ታውቁታላችሁ፣ የርቀት ፍቅር ቁስል ነው ቁስል። እና አሁን ደውዬ ምንድን ነው ምለው ማለት አንድ 2 ወር እንደዚህ በኋላ ሂጄ ቤተሰብ ጋር ኒካ አስራለሁ ምናምን ብሏል ማለት ነው። ከዛ እሺ ችግር የለውም ብዬዋለሁ ማለት ነው። እና ቅድሚያ እኔ ለቤተሰቦቼ ማሳወቅ አለብኝ ምናምን ብዬዋለሁ። ሳወራ ምናምን ያውቃሉ፣ ያኔ እንደዚህ ምናምን ብዬ ስለሱ ሳወራ እህቶቼ ምናምን ያውቃሉ። ግን አሁን ለሱ ምንድን ነው የምለው ደውዬ፣ እስካሁን አልተደዋወልንም። ሙቀት ቦታ ነው የሚሰራው፣ ሙቀታማ አካባቢ ስለሆነ ቀን ቀን ስልኬ ይግላል ምናምን ይላል እና አናወራም። በብዛት ማታ ነው የተወሰነ እናወራለን፣ ይተኛል። በጠዋት ነው የሚነሳው። የኔ ሚስኪን የኔ ከርታታ ማለት ነው። እና ዛሬ አስደነግጠዋለሁ። ብዙ ጊዜ አልተሳካልኝም። ያኔ አሁን ሴትዮዋ ስለሌለች ነው ብዙም አይመቸኝም። ላይ መጥቼ እንደዚህ መስራት አልችልም ምናምን። እና አሁን እዚህ ጋር አሁን ሸበካ የለም። ዝም ብዬ በ normal ነው የምቀርጸው ማለት ነው። እና አንደኛው ስልኬ ላይ ሰሞኑ ምንም ኢሞ አልነበረኝም፣ ሌላ ኢሞ ማለት ነው። እና በአንደኛው ስልኬ ላይ አሁን ኢሞ አውርጃለሁኝ። ጓደኛዬ ብደውልላት እሷንም prank ላደርጋት አስቤ ነበር፣ አታነሳም። ያኔ አሁን live ላይ ትገባለች፣ busy ሆናለች። በቃ ጊዜ የላትም፣ እንትን live ላይ ናት። በቃ ሰዓት የሚባል ነገር አለ የዩቱብ። እኔ ደግሞ ቀስ ብዬ 1000 subscribe ስገባ ወይም እገዛለሁ ወይንም ቀስ ብዬ እገባለሁ ብዬ እየገባሁ አይደለም ማለት ነው። እና busy አድርጓታል፣ አታነሳልኝም አሁን። እና ሌላ ጓደኛ ያለች ወይ እሷን ወይ እሱን ማለት ነው። ካነሳልኝ አሁን ያነሳል፣ እርግጠኛ ነኝ። ደጋግሜ እደውልለታለሁ በዚህ ሰዓት ስለምንደዋወል ማለት ነው። እና ስልኬ ታች ነው ያለው። እሄድና በኢሞ በዛኛው ኢሞ ደውዬ አባቴን ጠይቄው አይሆንም፣ የሰው ሀገር ሰው የሩቅ ሰው አይሆንም እና ከእሱ ጋር ያለሽን ነገር ታቆሚያለሽ ብሎኛል። በጣም አዝናለሁ። በቃ እኔን እንዳትጠብቀኝ፣ እኔ የርቀት ፍቅር ራሱ እየፈራሁ ነበር። እና ሀላስ በቃ እኔ ምንም ማድረግ አልችልም፣ ህይወትህን ምራ እለዋለሁ። እስቲ ምን ይላል? የሆነ ሰው ተስፋ ሰጥታችሁት በቃ አላማ ለትዳር ለህይወት በቃ እጮኛዬ ትመጣለች እና እንጋባለን ብሎ እያሰበ ከዛ እንደዚህ አይነት ዱብዳ ሲወርድበት ምን ይላል? ያኔ ሰውን ማስከፋት ስለማይፈልግ ነው ብሎ ዘግቶ እንደሚወጣ እርግጠኛ ነኝ። ወይም ምን ይላል? እስቲ ያለውን ነገር አብረን የምናይ ይሆናል። ተከታተሉኝ። ይህንን data አጥፍቻለሁኝ። ኢሞ ስላጠፋሁት ነው ያኛው ላይ እለዋለሁ ማለት ነው። ስልኬ አስቸግሮኝ አጥፍቼው ነው እለዋለሁ፣ እንዳይጠራጠር እንዳይነቃ ማለት ነው። እና እንደዛ እለዋለሁ። የሚለውን ነገር አብረን እናያለን። አሁን ወደ ታች ወርዳለሁ። ሸበካ የሚሰራው ታች ነው። በአንደኛው ስልክ ያለውን ነገር አብረን እናያለን። Okay፣ like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። Bye። ይኸውላችሁ እየወረድኩ ነው ወደ ታች። አያችሁ፣ አሁን ደውላለሁ ቀጥታ። ተመልከቱ። ይኸው መጥቻለሁ ማለት ነው። ስልኬ ያለው እዚህ ጋር ነው። አሁን ደውላለሁ። ይኸው ቤተሰብ እየደወልኩ ነው። አያነሳም። አያችሁ፣ ያው በፊት ለፊት ካሜራ ስለተበላሸ በጀርባ ነው እና እየሞከርኩለት ነው። አያነሳም ማለት ነው። አያነሳም። እሺ ሌላ ቦታ ልደውል። እሱንም ማለት አሁን ሌላ ቦታ ልደውልና አንድ ልጅ አለች እዚህ ቤት የሰራች ማለት ነው። እና እኔን ተክታኝ እሷ ወጥታለች። እና ሰዎቹ መጥፎ ናቸው፣ ሴቶቹ ምናምን ሰካራም ናቸው፣ ያጨሳሉ፣ ይጠጣሉ ምናምን። እና አሁን ለእሷ ልደውልላትና ሴትዮዋ እንደተሳፈረች ታውቃለች። እና ምንድን ነው የምላት፣ እያጨስኩኝ በካሜራ አይታኝ ከዛ ጎትታ ወጥታ ውጭ ጣለችኝ እላለሁ። Okay ባሌንም አደርገዋለሁ፣ ግን ይሄንንም እሱ ኦንላይን ስለሌለ እሷን ላርጋት። አታነሳም። ኦንላይን ናት ግን አታነሳም። ቅድም ደውዬላት ነበረ። ማን ጋር ልደውልሽ? እስቲ ይቺኛዋ ካነሳች ልደውል። አሎ አሎ፣ ራሄል ዘምዘም ነኝ። እንዴት ነሽ?
አንቺ የት መጥተሽ ነው?
ምን ነው ያኛው ኢሞ አስቸገረኛ ስለተጠለፈ ሌላ ኢሞ በዚህ ከፍቼ ነው።
ደህና ነሽ ውዴ? እንዴት ነሽ? ደህና ነሽ? ጤናሽ እንዴት ነሽ?
ሁሉ ሰላም ነው። ምን ሰላም አለ እባክሽ። እንዴት ነሽ? ያኛው ኢሞ ተጠልፎ እኮ በዚህ መጥቼ ያኛው ኢሞ ስለተጠለፈ በዚህ መጥቼ ነው።
ሲመጣብኝ እንዲህ ምንድን ነው አልኩ። ይዘሽ ነይ መኪናዋን ወደ ላይ ይዤ መውጣቴ ስለማይቀር ይዘሽ ነይ።
እኔ ያልኩሽ ያኛው ስልክ ጠልፈው ስላስቸገሩኝ በዚህኛው አዲስ ኢሞ አውርጄ ነው።
እሺ፣ ችግር የለውም።
ስሚ ራሄል ደህና ነሽ ወይ? እንዴት ነሽ?
ስራ እንዴት ነው? ቲክቶክ ላይ እኮ እያየሁሽ ነው።
ቲክቶክ ላይ ያው አይተሽኛል። ስሚ
ወይ
እዚህ ቤት የመጣሁባቸው ሴቶች ያጨሳሉ፣ ይጠጣሉ፣ ይቅማሉ። ይሄን ታውቂያለሽ አይደለ? እና አሁን
ነግረሽኝ የለ እንዴ?
አዎ። እና ሴትዮዋ ተሳፍራለች፣ ወንዶቹ ብቻ ነው ያሉት ማለት ነው። ከዛ ዝም ብዬ ሙአሰሉ ካርቶን ካርቶን ነው፣ ክሰሉ ምኑ ሺሻው ካርቶን ካርቶን ነው። እና ሳየው አላስቻለኝም እና ላይ ሶስተኛ ፎቅን የምተኛበት ካሜራ የሌለ መስሎኝ እዛ ሄጄ እያጨስኩኝ በካሜራ አይታኝ አሁን ለልጁ ለወንድሟ ደውላ ተናግራ ጎትቶ ውጭ አውጥቶኝ ደብድቦኝ ኢሻራ ላይ ነኝ ያለሁት።
ፈጣሪ ትዕግስቱ ስጠኝ። እና አሁን ስዋቅ ላይ አልደወልሽም እንዴ?
ምንም የሰዋቅ ቁጥር የለኝም እኔ።
ቆይ የስዋቁን ቁጥር ላክልሽ፣ ደውይለት። እሱን ያደረሰሽ ይመልስሻል።
ስሚ
ወይ ማማ፣
15 ቀን አልፎኛል። እሺ ብሬሳ?
እንግዲህ ፈጣሪ ያመጣውን መቀበል ነው። እሺ ወዲህ
አይደለም ምን ትመክሪኛለሽ? እሺ ምን ትያለሽ?
ደላላው ማን ነበር?
ደላላውማ ማን ነበረ? ማን ነበረ? ማን ነበረ? ሙሳ።
ሙሳ ነው።
አዎ።
ሙሳ ከሆነ ቁጥሩን ልስጥሽ፣ ያለ ሂሳብ ጻፊበት። ከዛ በኋላ መልሶ ሲደውልልሽ አናግሪው። ጥፋቱ የራስሽ ነው።
ምን አጠፋሁ እኔ?
አናግሯቸው። መሳብ አልነበረብሽ።
እንዴት ላድርግ? እኔ ዝም ብዬ እኔ ክፍሌ ውስጥ እኔ ካሜራ የሚኖር አልመሰለኝም።
በእርግጠኝነት ይኖራል። ወዴ እንደዚህ አይነት ቤት በጣም ይቆጣጠራሉ እና ስለዚህ ማድረግ አልነበረብሽም። አንዴ ሆኗል፣ አድርገሽዋል። ስለዚህ ያናግራቸውና የሚሰጡሽ ከሆነ ይሰጡሻል፣ የማይሰጡሽ ከሆነ ዝም ብለሽ ወደ ቤትሽ ሂጂ። እሺ።
በባዶ ልሂድ 20 ቀን ሰርቼ በባዶ። ወይኔ ዘምዘም፣ ወይኔ ዘምዘም።
አማራጭ የለሽማ ወዴ፣ አማራጭ የለውም። ምክንያቱም እዚህ ጋር አሁን እሱ ተናግሯቸው የሚሰጡሽ ከሆነ ይሰጡሻል። እነሱ ከፈለጉ ነው። ካልፈለጉ ደግሞ አውጥተውም ለሾርጣ መስጠት ይችላሉ።
አይ አይ እድሌ ዘንድሮ።
ዘንድሮ አምጥቶብሻል። እቺን አመት አዲሱን አመት እስከምታልፊ ድረስ ቤትሽ ቁጭ በይ እሺ።
ዘንድሮ እኔ ምንድን ነው
የውምያም ስራ ቀን የቀን ስራ እኔ እኮ የቀን ስራው ይሻልሻል ብዬሽ ነበር እስክትረጋጊ፣ ግን አንቺ ደሞዙን ማስበሽ ዝም ብለሽ 2005 ነው ሲሉሽ ሰፍ ብለሽ ሄድሽ። ያችን የቀን ስራ ሰርተሽ መጥተሽ ቢሆን ኖሮ ደህና የተረጋጋ ስራ ትገቢ ነበር። የሚጠጡ፣ የሚያጨሱ፣ የሚሰክሩ ቤት ገብተሽ እንደዚህ አትሰቃይም ነበር። አሁን በሰጠሽ በፈጠረው ነገር፣ ፈጣሪ በፈጠረው ነገር ከማልቀስ ይልቅ ሌላም አለ፣ እኔ ጤና ሰጥተኸኛል ፈጣሪ ሆይ ተመስገን ብለሽ ወደ ቤትሽ መሄድ ነው የሚያዋጣሽ። ቁጥሩ ልላክልሽ።
አይድሌ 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 አይድሌ።
ይሰጣችሁ ከሆነ ይሰጣችኋል፣ የማይሰጡሽ ከሆነ ዝም ብለሽ ወደ ቤትሽ ሂጂ። እሺ?
አይድሌ አይድሌ፣ እንደው እኔ ምን ይሻለኛል?
ከአንቺ የባሰም አለ። እየወጣ ሰው እየሞተ ነው ያለው። ስለዚህ ፈጣሪ ጤና ስለሰጠሽ ብቻ አመስግኚው። ነገ ሰርተሽ ለምታገኘው ነገር አታለቃቅሽ። ደግሞ እንደዚህ አይነት ነገር ላይ መጠንቀቅ ነበረብሽ። አንቺ ወይ አስፈቅደሽ መሳብ ነበረብሽ፣ አለበለዚያ ደግሞ መተው ነበረብሽ።
እና አሁን ምን አድርጊ ነው የምትይኝ? ምን ማድረግ አለብኝ እስቲ?
ምንም ልልሽ አልችልም። ደውዪለትና ለስዋቁ እሱ ያናግራቸው፣ የሚያናግራቸው ከሆነ ደሞዟን ብሎ አይ የምን ደሞዝ ነው ብለው ከተናገሩ ምንም ነገር ሳትናገሪ ወደ ቤትሽ ሂጂ።
የኔ መልካም ከልብ አመሰግናለሁ። አውቄ ነው prank እያረኩሽ ነው። አሎ።
በቃ።
ወላሂ ስልኬ ረጅም ስለማይቀርጽ ስለያቋርጥብኛል ብዬ ነገርኳት እንጂ ላስለፈልፋት ነበር።